በቀን ውስጥ በእንቅልፍ ከ7 እስከ 9 ሰዓት ታጠፋለህ። ከእንቅልፍህም እንደተነሳ በስልክ ላይ ከ3 እስከ 4 ሰዓት ታባክናለህ። ትበላለህ፣ ከጓደኞች ጋር ትገናኛለህ። ስራ ካለብህ ትንሽ ትሰራለህ፣ ከሌለ ደግሞ ሳይታወቅ ቀኑ ያልፋል። በቀን ተመሳሳይ እንቅስቃሴ እየሰራ ውሎን ታሳልፋለህ። የተሻለ ነገር የሌለበት ስንፍና ህይወት የተሞላ ኑሮ ደጋግመህ ትኖራለህ። በጥበብ ወደር የማይገኝለት ጠቢቡ ሰለሞን በዚህ አይነት ምልልስ ስለሚመላለስ አንድ ወጣት እንዲህ ብሎ ነበር። አንተ ታካች፣ ወደ ጉንዳን ሂድ፣ መንገዷን ተመልከት፣ ጠቢብ ሁን። አለቃ አዛዥ ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች። አንተ ታካች፣ እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነቃለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅን ታጠፋለህ። እንግዲህ ድህነት እንደ ወንበዴ፣ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። ከሙቅ አልጋ ውስጥ አትውጣ፣ ማህበራዊ ሚዲያ አታቁም፣ አዲስ ነገር አትጀምር የሚሉ ድምጾች በየቀኑ ትሰማለህ። ወንድሜ፣ ሁሉም ሰው እንደዚህ አይነት ድምጽ ይሰማዋል። ለእነዚህ ድምጾች የእሽታ መልስ የሰጡ ከቆይታ በኋላ ጥፋተኝነት ስሜት ውስጥ ሲገቡ፣ አይሆንም ያሉት ግን በብዙ ደስታና ስኬት ውስጥ እናገኛቸዋለን። አንተም የህይወትን አቅጣጫ ምረጥ፣ ስኬት ወይስ ጸጸት? ዛሬ ይህን አውሬ የምታሸንፍበትና በውስጥ ያለውን እምቅ ኃይል የምታወጣበትን መንገድ የምናይ ሲሆን ከዛ በፊት ስለ ስንፍና ይበልጥ የሚያስተምር አንድ ታሪክ ላውጋችሁ። በአንድ ፀሐያማ የክረምት ወቅት በጣም የተራበ ፌንጣ ፀሐይ ለመሞቅ መኖሪያውን ለቆ ይወጣል። ረሃቡን ለማስታገስ አንዳች የሚበላ ነገር ባይኑ እየፈለገ እያለ በድንገት መብላቸው የተሸከሙ ጉንዳኖች በጉድጓድ ውስጥ ይመለከታል። ወደ እነሱ ጠጋ ብሎ ከትላንት ጀምሮ ምንም አልቀመስኩም፣ በዚህም ወደ ሞት እየቀረብኩ ነውና እባካችሁት ከያዛችሁት መብል ጥቂት ስጡኝ ብሎ በትህትና ጠየቃቸው። ከጉንዳኖቹም መካከል አንዱ ረጅሙን የበጋ ወቅት ምን ትሰራ ነበር? ለምን ለክረምት የሚሆን መብል አላጠራቀምክም? ብሎ ፌንጣውን ጠየቀው። ፌንጣውም እውነት ለመናገር መብል ያላጠራቀምኩበት ትክክለኛ ምክንያት የበጋውን ሙሉ መዝሙር እየዘመርኩ ስላሳለፍኩ ነው አለ። በዚያም ጊዜ ጉንዳኑ ፈገግ በማለት በቃ ክረምቱን ደግሞ እየደነስክ አሳልፍ ብሎ አላገጠበት። ፌንጣውም እንደ ራበው እያዘነ ሄደ። ወዳጄ፣ ጠቢቡ ሰለሞን እንደተናገረው ጉንዳን አዛዥ ወይንም ተቆጣጣሪ ወይም ደግሞ መካሪ አማካሪ የሌላት ነገር ግን ዓለም ከተፈጠረ ቀን ጀምሮ ተርባ የማታውቅ ነው። ምክንያቱም ደግሞ ልትሰራ የማትችልበት የክረምት ወቅት እንዳለ ስለምታውቅ ምቹ በሆነው የበጋ ወራታ ለራሷ ምቾት ትነሳለች። ልብ ብለህ ስማኝ፣ የስንፍና መጨረሻ ረሃብ፣ ችጋርና ድህነት ነው። ለሕይወትህ ዋጋ የምትሰጥ ከሆነ ንቃ፣ ዛሬ ንቃ። አንተ እኮ ከጉንዳን የምትበልጥ እንጂ ፈጽሞ የምታንስ አይደለም። የምታስብበት አእምሮ አለ። የሚመክሩና የሚረዱ ሰዎች ከጎንህ አሉ። አንድ አባባል አለ። ዛፍ ለመትከል በጣም ጥሩ ጊዜ ከ20 ዓመት በፊት ነበር። ሁለተኛው ጥሩ ጊዜ ግን አሁን ነው። ከዚህ በፊት ሰነፍ ልትሆን ትችላለህ። ባትሆን ኖሮ መልካም ነበር። ነገር ግን አሁን እድል አለ። እነዛ የስንፍና ጊዜ የሚያስረሳ የትጋት ሕይወት አዳብር። ፍጹም የሆነ ጊዜ አትጠብቅ፣ በጭራሽ አይመጣምና። ትንሽም ቢሆን የመጀመሪያ እርምጃ ስትወስድ ሂደቱ ይጀምራል። ስለዚህ በእነዚህ መንገዶች የተግባርና የአስተሳሰብ ለውጥ ገንባ። ከዚህ በፊት ሰነፍ የሆንክበት ምክንያት ምናልባት ውድቀት በመፍራት በጭራሽ አለመሞከር የተሻለ እንደሆነ ስለሚሰማ ወይም ደግሞ ግቦችህ በጣም ትልቅና ሩቅ እንደሆኑ ስለምታስብ የመነሳሳት እጦት ውስጥ ገብተህ አሊያም እርምጃህ ምን መሆን እንዳለበት በትክክል ስለማታውቅ ሊሆን ይችላል። ምክንያቱም ምንም ይሁን ምን ወደ ሙሉ አቅም እንዳትደርስ የከለከለ ነው። ያ እንዲኖር የምትፈልገው አስደናቂ አቋም፣ ያ ያልተገነባ የምትፈልገው የሚያስቀና ግንኙነት ሁሉ የሚጀምረው እርምጃ በመውሰድ ነው። ስለዚህ ዛሬ ቆርጠህ ተነስተን ስንፍናህን ግደለው። ወዳጄ፣ ዛሬ ስንፍናህን ለመግደልና ውስጥ ኃይልን ለማውጣት ምን ያህል ዝግጁ ነህ? ከዚህ በታች ባለው comment section ላይ አሳውቁ።